የመንግስት ያለ እናንተ ጉድ ሳይሰማ መስከረም አይጠባ። የቲክቶክ profile ኡ ቀየረ ብዬ ሳንዘራጣ፣ እረ ቀለምዬ የቲክቶክ profile ብቻ ሳይሆን የዩቱብን background ኡ ቀይሯል፣ ሩታ እኮ አስወጥቷታል ብለው commentator ኦች ነገሩኝ ማለት ነው። ጉድ እናንተ! ለምን እንደቀየረ አብርሃም ይሄ ሁሉ ለምን እንደቀየረ ታውቃላችሁ? በደንብ አድርጌ የምነግራችሁ ይሆናል። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። ሌላው ምንድን ነው ደግሞ አትፍረጅ እህቴ፣ አብርሃም እኮ ተናዶባት ነው፣ በጣም አስቀይመዋለች፣ ብዙ ነገር ችሏል አብርሃም እና እርግዝናው fake ነው፣ ጨርቅ ጠቅጥቃ ነው እና ለዛ ነው አብርሃም ተናዶባት የሄደው የተሰደደው። ስለዚህ አትፍረጂ ብላችሁ comment የምጽፉልኝ ልጆች ደህና ናችሁ? ይሄ ነገር ከየት እንዳመጣችሁ እንዴት እንዳመጣችሁት በየት በኩል እንደመጣ በደንብ አድርጌ የምነግራችሁ ይሆናል ማለት ነው። Fake ነው ወይስ እውነት ነው እርግዝና የሚለው ስለሱን ጉዳይ በደንብ አድርጌ እማስረዳችሁ ይሆናል። እናንተ ብቻ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ወይ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮዬ እንግዲህ በአቶ አያልቅበት ዙሪያ ላይ ነው። ዛሬም የመጣሁት እንግዲህ ትላንትና ጓደኞቹን አሰናብቶ ተሰናብቶ እንግዲህ ወደ ውጭ ሀገር ጎዚስ ካናዳ ሄዶ ነበር ማለት ነው። አዎ ሄዶ ነበረ። ምኞት አይከለከልን ካናዳ ማለት ነው። እና ሄዶ ነበረ እንግዲህ ያሰባትም ሀገር ሳይደርስ ገና አውሮፕላን ላይ ሆኖ እንግዲህ ጋሽ አያልቅበት የእሱ ጉዳይ እኮ አያልቅም፣ ቤተሰብ አያልቅም እኮ ቢባል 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 እንዶ ማለቂያ የለውም። እኔ ልሞትላችሁ እና አውሮፕላን ውስጥ ከገባ በኋላ የቲክቶክ profile ኡ በፊት ከሩታዬና ከአብርሃም ጋር ነበሩ። አሁን ግን የራሱ ብቻ አድርገዋል ማለት ነው። ከዛ በኋላ ደግሞ ዘለን ስንመጣ ደግሞ ወደ ዩቲዩብ ስንመጣ ደግሞ እውነት ለመናገር የዩቲዩብ አላየሁትም ነበረ። እኔ በቲክቶኩ ሰርቼ ነው commentator ኦች የነገሩኝ፣ ቀለም የዩቲዩብ ገብተሽ ብለውኝ ማለት ነው። ገብቼ ሳይ background ኡ ተቀይሯል ማለት ነው። ቤተሰብ እንዲህ profile ስለተቀያየረ ምናምን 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 ብዙም አትደነጋገጡ፣ ብዙም አትደነጋገጡ። ይሄ ብዙ YouTuber ኦች አድርገውት ያለፉት ነገር ነው። እንገባችሁ አይደለ? ይሄ profile ቀያየረ ማለት እውነት አብርሃምና ሩታ ተለያዩ ማለት አይደለም። ቤተሰብ ለምን እንደሆነ ታውቃላችሁ? ከዚህ በፊትም የሆነ ታዋቂ YouTuber ለምን በቀላሉ ብሬክስ ልንገራችሁ፣ ብሬክስ እንደዚህ አይነት ድራማ ጀምሮ ነበረ ማለት ነው። በሆነ ሰዓት የምታስታውሱ ነገር ከሆነ ከመሲ ጋር ተጣሉ ተብሎ የሆነች ቀጭን ቆንጅዬ ዱባይ ላይ ያለች ሴት ከእሷ ጋር ምናምን ተብሎ እሪ ተብሎ ሲወራ እንግዲህ እሱን ቪዲዮ ሰርቷል ማለት ድራማ ነበረ እየሰሩ የነበሩት ማለት ነው። በመጨረሻ ማሳውቋል። ነገር ግን ግርግር ሲነሳ አሀ በቃ ህዝቡ እውነት እንዲመስለው ምን አደረገ? የዩቱብ ቻናሉ background ኡ ቀየረ ማለት ነው። Background ኡ ቀየረ፣ ሁሉ ነገሩ ቀየረ፣ ቅይር አደረገና ከዛ በኋላ በቃ ህዝቡ የእውነት አደረገው። በቃ ብሬክስ ሀበሻዊ ከሚስቱ ከመሰረት ጋር ተለያየ ምናምን ተብሎ ተወራ ማለት ነው። ነገር ግን fake ነበረ። ያ ሁሉ ህዝብን ለማሳመን ነበረ ማለት ነው። አሁንም ጋሽ አያልቅበትን ያደረገው ይሄ ነው። ህዝቡ እንዲያምን በቃ ድራማውን እንዲያምን በቃ አይ በቃ ከሩታ ጋር ያለውን ነገር ቋጭቶ ነው ውጭ ሀገር የሄደው ብለን እንድናስብ እንዲያሳምነን ነው ይህን profile የቀያየረው እንጂ የእውነት አይደለም። በቃ የህዝቡ የልብ ትርታ ለማወቅ ነው እንጂ አቶ አያልቅበት እውነቴን ነው የምላችሁ ስለተለያዩ አይደለም። ቤተሰብ መለያየት ማለት ቀልድ አይደለም። ወይስ እንደ ያው ሲገናኙን ቀልድ ነበር፣ ሲለያዩን ቀልድ ነው። እኔ በበኩሌ ህዝቡ ለማሳመን ነው በቃ ህዝቡ ለማሳመን እንጂ እውነትም አብርሽና ሩታ ተለያይተው አይደለም። ታያላችሁ፣ በቅርብ ቀን አዳዲስ ነገር ታያላችሁ ብዬ ነው እኔ የማስበው ማለት ነው፣ በራሴ ማለት ነው።
ምንም ነገር የሚመጣ ነገር የለም። የቲክቶክ profile ስለተቀየረ፣ የዩቱብ background ስለተቀየረ ምንም አዲስ ነገር የሚመጣ ነገር ምንም ነገር የለም ማለት ነው። ስለዚህ ሰውን ለማስደንገጥ እውነታ መስሎ እንዲታየው ነው ይህን ነገር ያደረገው ማለት ነው ውዶችዬ። እና ብዙም አትደነጋገጡ ለማለት ፈልጌ ነው ማለት ነው። ሌላው ደግሞ ወደ እንትን አትፍረጂ አትፍረጂ ምናምን ለምትሉኝ በመጀመሪያ እኔ ማነኝና ነው የምፈርደው ማለት ነው። የሚፈርደው አንድ አላህ እያለ ማለት ነው። ገባችሁ አይደለ? የሰው ፈራጅ የለም። እኛ በሚሰሩት ቪዲዮ ሀሳብ አስተያየት ነው የምንናገረው እንጂ ለመፍረድ አይደለም። ገባችሁ? ነገር ግን አዎ እውነት ነው። እዚህ ጋር የተበደለችው ወይም ደግሞ የተጎዳችው ሩታ ናት። የጎዳትም እሱ ነው ማለት ነው። እሷ በዚህ ልክ እሱን አልገፋችው። በዚህን ሰዓት ይቅርታ እያለችው ነበረ። ወደ ቤቷ ለመመለስ ይቅርታ እየጠየቀችው ነበረ። ለምንም ለምንም ይሁን ማለት ነው። ስለዚህ በዚህን ሰዓት ገፍቷት የሄደው እሱ እንጂ እሷ አይደለችም የገፋችው ማለት ነው። ስለዚህ ጥፋቱ ያለው እሱ ጋር እንጂ እሷ ጋር አይደለም። ስለዚህ ሴት ናት። ከሴት ጎን መቆም ደግሞ ግድ ይለኛል ማለት ነው። ምክንያቱም እኔም ሴት ነኝ ማለት ነው። ሴትን ስትበደል ማየትን አልፈልግም። ገባችሁ አይደለ? አትፍረጂ ለምትሉኝ ማለት ነው። እኔ በመጀመሪያ ፈራጅ አይደለሁኝም። የሚፈርድ አንድ አላህ ብቻ ነው። የሰው ፈራጅ የለም። ሲቀጥል ማለት ነው እኛ አስተያየት ነው እየተናገርን ያለ ነው ማለት ነው። ሌላው ደግሞ ጨርቅ ጠቅጥቃ ነው፣ በዛ ተናዶ ነው ልጁ አስወርዳው ነው። ደህና ናችሁ? እንዴት ናችሁ? እኔ እኮ በጣም ግርም የምትሉኝ ነገር አንዳንዴ እናንተ እንደ ሕፃን ልጅ ማለት ነው፣ እንደ ሕፃን ልጅ ወተት እንደዚህ ተበጥብጦ በጡጦ ቢሰጣችሁ ራሱ የሚገባችሁ አይመስለኝም። ገባችሁ አይደለ? ከዚህ በፊት ብዙ ጊዜ ተናግረናል። ይሄ ነገር የመጣው ከየት ነው? የሆነች YouTuber እንደዚህ ተናግራ ነው። ገባችሁ አይደለም? Fake ነው፣ ጨርቅ ጠቅጥቃ ነው የመጣችው፣ እንደዚህ ነው የመጣችው ብላ በቃ በዚህ ተናዶ ነው ውጭ ሀገር የሚወጣው ብላ ቪዲዮ ሰራች። እናንተም ሰምታችሁ ያን ሰምታችሁ መታችሁ እኛ ጋር እንደዚህ እንደዚህ እኮ ነው በጣም ስለተናደደው ምን ያክል እርግጠኛ ናችሁ እናንተ ማለት ነው? ያን ሰው እኮ ያን YouTuber እኮ የሚለፈልፈው ለማግኘት ነው። እውነቴ ነው የምላችሁ። በቃ እኔ ይቺ ልጅ ይሄ የተናገረችው ልጅ ማለት ነው እኔ ስሟን ለመጥራት አልፈልግም። ምክንያቱም እሷ ሕሊና የሚባል ነገር ምንም ነገር የላትም። ብዙ ነገር ከዚህ በፊትም ሰርታለች። በውሸት አውዲዮ እየተቀባበሉ ከጓደኞቿ ጋር እየተቀባበሉ ብዙ አውዲዮዎች እየሰራች ነበረ ማለት ነው። በጣም የሚያሳፍር፣ በጣም የሚያስጠላ፣ በቃ ለራሷ የምታገኘው ጥቅም እንጂ ለሰው ልጅ አእምሮ ትንሽ ቅንጣት እንኳ የማትጨነቅ ልጅ ናት ማለት ነው። አስፈላጊም ከሆነ እኔ ስሟን እጠራታለሁ፣ ምንም ችግር የለብኝም ማለት ነው። እና ትላንትና ይሄን ብላ ስለተናገረች ነው ጨርቅ ጠቅጥቃ ነው ልጇ አስወርደዋለች። ስለዚህ የአብርሃም በዚህ ተናዶባት ነው የወጣው ብላ ተናግራለች ማለት ነው። እናንተ YouTuber ብቻ አፉን በከፈተ ቁጥር እውነት መስሏችሁ ጭንቅላታችሁ ላይ አታስገቡ። በቃ ይሄ ነገር እንደዚህ አይነት ስራ fake ነው የሚሰራው፣ እነሱ fake ነው እየሰሩ ያሉት እንጂ እውነትም ይሄ ነገር ተደርጎ አይደለም ብለን ብዙ ጊዜ እየተናገርናችሁ ነው ያለው ማለት ነው። ስለ እርግዝናው ስለ ጨርቁ ነገር ጨርቅን ከሆነ ስታወልቀው እናያለን መጨረሻ ላይ ማለት ነው። ልጅም ከሆነ ደግሞ ስትወልደው ስትታቀፈው እናያለን። አሁን ቸኩለን የሴት ልጅን ቅስም ባንሰብር፣ ሴት ልጅን አንገትን ባናስደፋ መልካም ነው ለራሴ ማለት ነው። ሁሉንም ነገር መጨረሻው ላይ ታዩታላችሁ። ሳታዩ ዝም ብላችሁ ብቻ አንድ YouTuber ስለተናገረ ብቻ እዚህ ጋር መታችሁ ሩታን ለመውቀስ አብርሽን ጎድተዋለች፣ አብርሽን እንደዚህ አድርገዋለች። ምን ነው ወንድ ልጅ አይደለ እንዴ? ጨርቅ ከጠቀጠቀች አያውቅም እንዴ? እንዴ እዚህ ጋር እኮ አለ እኮ ፎቶ ማለት ነው። እዚህ ጋር አሁን ለምሳሌ እዚህ ጋር ሆዷ ይዞ ፎቶ የተነሱ ጊዜ እዚህ ጋር እንዴት ነው ታዲያ ጨርቅ ጠቅጥቃ ነው እዚህ ጋር ፎቶ የተነሱት? በዛን ሰዓት ምን ነበረ? እሱ ወንድ አይደለ እንዴ? አብሯት አይደለ እንዴ እያደረ የነበረው ማለት ነው። እናንተ እኛ መጥፎ ነገር እንድንናገር እንዳታረጉን፣ ጥሩ አይደለም። በቃ ሴት ልጅን ለማሸማቀቅ አትሞክሩ። ሲቀጥል እውነትም ያደረገችው ነገር ከሆነ ማለት ነው ያው እናንተ እንዳላችሁት ጨርቅ ጠቅጥቃ ነው፣ fake ነው፣ እርግዝናዋ fake ነው እንዳላችሁት እውነትም fake ከሆነ ጨርቅ ጠቅጥቃ ከሆነ በፍጹም እሷ እንደማታረገው ነው የምነግራችሁ ማለት ነው። ምናልባት ራሱ ብሏት ከሆነ እንደዚህ አድርጊ ብሏት ነው እንጂ በፍጹም እሷ እንደዚህ አይነት ነገር ታረጋለች ብዬ በፍጹም እኔ አልገምትም ማለት ነው። ከሆነም የሁለታቸው ምክክር ነው የሚሆነው ማለት ነው። የሁለታቸው ምክክር ማለት ነው። ስለዚህ እኔ ያልሆነ ነገር ባታናግሩ መልካም ነው ብዬ አስባለሁ።
አዎ፣ ይሄ ነው የምለው ማለት ነው። እኔ እውነታ እውነታ ከማውራት ወደኋላ አልልም ማለት ነው። ምንም ቢሆን ምንም ሴት ልጅን አላሸማቅቅም፣ ሴት ልጅን አንገትን አላስደፋም። ካደረገችውም እውነቴን ነው የምላችሁ አብርሽ ራሱ አድርጊ ቢላት ነው በቃ። ከሱ ትዕዛዝ መቼም ንቅንቅ የምትለው ነገር የለም ማለት ነው። ያ ማለት እናንተ እንዳላችሁት እርግዝናው fake ነው ማለት አይደለም። ምናልባት እናንተ እንዳላችሁት ከሆነ እንኳ እያልኳችሁ ነው ያላችሁት ማለት እያልኳችሁ ያለሁት ማለት ነው። እና ይሄ ነው እላችኋለሁ ቤተሰብ ማለት ነው። ይሄ ነው፣ ሌላ አዲስ ነገር የለውም። ለማንኛውም ሰላማችሁ አላህ ያብዛልኝ bye።